እስቲ ዛሬ የኔ ነው አዲስ ሆነ ወይስ የእናንተም አዲስ ነው? ወደ እኔ ነው ያልገባኝ ወይም ደግሞ ዜናው ነው ያልገባው አላውቅም። አንድ ዜና አገኘሁና ትንሽ ራሴን ራሴ ጠየቅኩ። እንዴት ነው ይሄ ነገር? እኔ ምን ብቻ ነኝ ወደ እናንተም ነው ወይስ እኔ ያልገባኝ ነው ወይስ ዜናው አልገባው ነው የሚል እስቲ ይዤላችሁ መጥቻለሁኝ። ምናልባት እናንተ የምታውቁት ከሆነ እኔ አላውቀውም ማለት ነው። እንግዲህ ለምን አላወቅሽም ብላችሁ አትውቀሱኝ። አለማወቅ ኃጢአት አይደለምና ትንሽ ግራ ስለገባኝ ነው ማለት ነው። የምታወቃችሁ ካላችሁ አስረዱኝ። ያላወቃችሁም እንደኔ አዲስ ሆናችሁ okay፣ ችግር የለውም እናውቃለን ከዚህ በኋላ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ like አድርጉኝ ማለት ነው። እስከ መጨረሻውን አብራችሁን ቆይን። ያው ዜናው ምን ይላል መሰላችሁ? መልካም ዜና ከወደ ኤሚሬትስ ይላል። ከዛ በሳምንት 3 ጊዜ ከአዲስ አበባ ሻርጃ የቀጥታ በረራ ጀመረ ይላል። እዚህ ጋር ነው አሁን እኔ ጥያቄ። ሻርጃ ያው የዱባይ አንዱ ክፍል ይመስለኛል። በዱባይ ውስጥ ያለ አንድ ከተማ እንደዛ ነው። ዱባይ ማለት ሲባል ሰማው እንደዛ ነው። ዱባይ አይደለሁም እኔ። ነገር ግን ለምሳሌ አዲስ አበባ ኢትዮጵያ ውስጥ ብንወስድ መቀሌ አየር መንገድ አለ፣ ባህር ዳር አየር መንገድ አለ፣ ጅማ አየር መንገድ አለ። ማለት ከአዲስ አበባ ወደ ጅማ የሚሄድ፣ ወደ መቀሌ፣ ወደ ባህር ዳር፣ ብቻ የተለያዩ ከተሞች ኢትዮጵያ ውስጥ እንደዛ ነገሮች አሉ። እንደዛ ከአዲስ አበባ ቀጥታ ወደዛ ነው። እኔ የማውቀው ከአዲስ አበባ ወይም ያው ከአዲስ አበባ ከኢትዮጵያ ወደ ዱባይ ኤሚሬትስ ነው። አሁን የዜና ትንሽ ግራ ስላጋባኝ ነው። ከአዲስ አበባ ሻርጃ የቀጥታ በረራ ጀመረ። በዱባይና ሰሜን ኤሚሬቶች ቆንስላ ጄኔራል ክቡር አምባሳደር አክሊሉ ከበደ ኤር አበባ ከሻርጃ ወደ አዲስ አበባ የጀመረውን አዲስ የቀጥታ በረራ በማስመልከት በሻርጃ ዓለም አቀፍ ኤርፖርት በተዘጋጀው ይፋዊ የበረራ ማስጀመር መርህ ግብር ወርቁ በከፈቱት ወቅት የአየር መንገዱ በሳምንት 3 ጊዜ የጀመረ በረራ ሁለት ከተሞች ከማስተሳሰር በዘለለ ይላል። የመካከለኛው ምስራቅ ከአፍሪካ ጋር በህዝብ ለህዝብ ግንኙነት፣ በቱሪዝም፣ በንግድና በኢንቨስትመንት ያለውን ግንኙነት ይበልጥ ለማሳደግ ከፍተኛ ሚና እንደሚኖረው ገልጸዋል። በመርሃ ግብሩ ላይ የሻርጃ ዓለም አቀፍ ኤርፖርት ባለስልጣን ዳይሬክተር ክቡር ሼክ ፋሽል ቢን ሳዑድ አልቀሲም፣ የሻርጃ ዓለም አቀፍ ኤርፖርት ባለስልጣን ሊቀ መንበር ክቡር አሊ ሳሊህ አልፋሃድ እና ኤር አበባ ግሩፕ ዋና ስራ አስፈጻሚ ሚተር አደል አሊ እና ሌሎቹም ጥሪ የተደረገላቸው እንግዶችን ተገኝተው ዘግቧል። በዱባይና ሰሜን ኢሚግሬሽን የሚገኙ ኢትዮጵያውያን ቆንስላ ጄኔራል ጽህፈት ቤት ይላል። ጄኔራል ጽህፈት ቤት ይህ አይ ትንሽ ግራ ስለገባኝ ነው። አሁን እኔ አሁን በዚህ ጽሁፍ የተረዳሁት ከአዲስ አበባ ከቀጥታ ከዱባይ ከአንዱ ክፍል ማለት ነው። ከአንዱ ክፍል ወይ ከአንዱ class ማለት ከአንዷ ልክ እንደ ቅድም እንዳልኳችሁ እንደ መቀሌ፣ እንደ ጅማ እንደዛ ነው ከአዲስ አበባ። እኔ እኮ የሚመስለኝ ለምሳሌ ቀጥታ የኢትዮጵያ አየር መንገድ የዱባይ እንትን አርፎ ከዛ በኋላ ነው የተለያየ ሀገር የሚሄደው ይመስለኛል። በዱባይ ልክ ለምሳሌ ከአዲስ አበባ መጣ አንድ አየር መንገድ ከቦሌ አረፈ እንበል። ከዛ እንደገና ወደ ጅማ፣ ወደ ባህር ዳር፣ ወደ አማራ፣ ወደ በቃ እንደዚህ አካባቢ እንደዛ የሚበር ነው አይደል እንዴ? አሁን ግን ምንድነው የተደረገው? እሻው ለውጡ ምንድን ነው ነው? ለውጡ ምንድን ነው? ለውጥማ በቃ ከዛ ቀጥታ ከኢሚግሬሽን ወይም ደግሞ ከዱባይ አየር መንገድ ሳያርፍ፣ እዛ ጋር ሳይገባ ቀጥታ ወደ ሻርጃ ነው የሚሄደው። እንደዛ ነው። አዎ እንደዛ ነው መሰለኝ እንደተገባኝ እንደገባኝም ከሆነ ማለት ነው። ከአዲስ አበባ ሻርጃ የቀጥታ በረራ ነው ማለት ነው። ጥሩ ነው ይሄ በጣም ጥሩ። የዱባይና ሰሜን ኢሚግሬሽን ቆንስላ ጀነራል ክቡር አምባሳደር። እንዴ መጀመሪያ የአዲስ የተከፈተ ነገር ነው ማለት ነው። እንግዲህ ዱባይና ኢትዮጵያ የምትመላለሱ በሙሉ እንኳን ደስ አላችሁ። አሁን እንደጀመረ እንደተረዳሁት ከሆነ ከአዲስ አበባ ቀጥ ብላችሁ ቻርጃ የምትኖሩ ብዙ ከተሞች አሉ። ልክ እንደ ሌሎቹም ያው ምንድነው ዱባይ ያላችሁ ታውቃላችሁና እንደዛ በቃ እንደ መጀመሪያ ወይ በመኪና ወይ ደግሞ እንደገና በ plane የምትሄዱት ከሆነ አሁን ቀጥ ቤዳ ቀጥ ብላችሁ ወዴት ነው የምትሄዱት? ከአየር plane ከኢትዮጵያ አየር መንገድ ቀጥታ የምትሄዱበት ማለት ነው። ስለዚህ ወደ ቻርጃ ወደ ዋናው አየር ማረፊያ ሳትደርሱ ዱባይ ቀጥታ ወደዛ ነው የምታመሩት ማለት ነው። እንደዛ ነው አይደል? እኔ ግን መጀመሪያ በቃ እንደዛ ነው አሁን የተረዳሁት ነው። አይ አንቺ እንዳልሽው አይደለም በሌላ ነው ካላችሁ አስረዱኝ። ያው እንደነገርኳችሁ አለማወቅ ኃጢአት አይደለም። እና አሁን ዛሬ በቃ እንትን ሳየው ነው እኔ ደስ ያለኝ። ደስ ያለኝ እንዴ ልትሄጂ ነው እንዴ ባልሄድም እዛ ሄዶ እንደገና ወደ ሌላ ሀገር ከሚሄዱ እንደገና ወደ አካባቢ ከመገናኛ ነው ወደ ኧረ ከመገናኛ ነው። በጣም ደስ ይላል። እንኳን ደስ አላችሁ። እና አንዳንዶቹ ምን ያሉ ያው ለምን አቡዳቢስ የሚሉ አሉ። አቡዳቢም የዱባይ ያለው ውስጥ ከተማ ይመስለኛል። በቃ ተረጋግታችሁ ድምጻችሁ እያሰማችሁ አቡዳቢ ሁሉም ቦታ ይከፈትልን በሉ፣ ያው ይደረግልን በሉ፣ ከዛ ይደረግላችኋል ማለት ነው። ምን ትላላችሁ? እና ደስ ይላል እውነት ለመናገር ማለት ነው። ሌላው ደግሞ ከዚሁ አያይዤ አሚን አጠቃላይ ሆስፒታል ደቡብ ኢትዮጵያ ክልል ጋሞ ዞን ለጋምቤላ ጤና ጣቢያ፣ ይቅርታ፣ አሜን አጠቃላይ ሆስፒታል ደቡብ ኢትዮጵያ ክልል ጋሞ ዞን ለጎጋሌ ጤና ጣቢያ ግምቱ ከ600,000 ብር የሆኑ የተለያዩ የሕክምና አገልግሎት መሳሪያዎች እንዲሁም ለእናቶች ማዋለጃ አገልግሎት የሚውል የሕክምና እቃዎችን ድጋፍ አድርጓል። አሚን አጠቃላይ ሆስፒታል ለህብረተሰቡ እያደረገ ላለውን በጎ ነገር መመስገን ያስፈልጋል። ክበሩልኝ ምንም አለ እሱም የምር ደስ ይላል። አዎ አንዳንዴ ካላችሁ እንደዚህ ያላችሁ ማንኛው ነገር አካፍሉ አካፍሉ። በተለይ ደግሞ እንደዚህ የጤና ብቻ ማንኛውም የጤና ጥበቃ እና አሚን ሆስፒታል ሁላችሁም አመስግኑ። እናመሰግናለን። ጨማምሮ ይስጣችሁ፣ ይልመድባችሁ። ሁሉም አካባቢዎችን የምትሰጡ ያድርጋችሁ። ሰጪ እንጂ ተቀባይ አያድርጋችሁ። ይሄን ምርቃት አሚን በሉ ሆስፒታሎች ከሰማችሁ ማለት ነው። ይሄ የኔ ምርቃት ነው ማለት ነው። ጠብ አይልም ማለት ነው። ጥሩ ነው እንደዚህ መደጋገፍን መደገፍን። ብዙ ጊዜ እኔ አሚን ሆስፒታል ስሙ ሲነሳ እሰማለሁኝ። እናመሰግናለን። Bye bye።